የተወደዳችሁ ተመልካቾቻችንና አድማጮቻችን እንደምንሰነበታችሁ። ይህ አንድ ጀግና የተሰኘ አዲስ መርሃ ግብራችን ነው። ይህንን ፕሮግራም ለመስራት ያነሳሳን ከቅርብ ጊዜ ወዲህ ማኅፀነ ለምለሟ ኢትዮጵያ በተለያየ ዘርፍ ያፈራቻቸውን ዓለም ያከበራቸውን ታላላቅ ሰዎች አንዳንድ ሰዎች በ social media ለርካሽ ዝናና ለልቅቃሚ ሳንቲም ሲያዋረዷቸውና ሲዘልፏቸው ይስተዋላል። ታዲያ ለእነዚህ ሰዎች ወርዶና አንሶ መልስ ከመስጠት ይልቅ እነዚህ ብርቅዬ የኢትዮጵያ ልጆች ለኢትዮጵያና ለዓለም ያበረከቱትን ታላላቅ ሥራ ለአዲሱ ትውልድ ማስተዋወቅ ሁነኛ መፍትሄ መሆኑን አመንበት። እነሆ ዛሬ የምንዘክራቸው የዓለማችን የባለቅኔዎች ጉባኤ World Laureate Congress ምናቡ የመጠቀ ታላቅ ባለቅኔ ብሎ የተከበረውን የወይራ ዘለላ የወርቅ አክሊል Golden Laurel Crown የሸለመው ታላቁ ሎሬት ጸሐፌ ተውኔት ገጣሚ ጸጋዬ ገብረ መድኅን ዛሬ እንዘክራቸዋለን። አብራችሁን ቆዩ። ታላቁ ሎሬት በሃይማኖት እኩልነት የሚያምን
የተማሪ ይግደለኝ ይላል፣ እኔ ወሎዬ ይግደለኝ ይላል። ብዙ ጊዜ አንድ በጋር ነው። ያ በስመ አብ ወወልድ ያ ቢስሚላህ አንድ ቃል ነው እኮ ነው። ቢስሚላህ ራህማን ራሂም አንድ ቃል እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ ማለት እኮ ነው።
ዘረኝነትን አጥብቆ የሚጸየፍ፣ የወንድማማቾችን አብሮ መኖርና መፋቀር በእጅጉ የሚደግፍና የሚያከብር ነበር።
አባቶቻችን አብሮ መኖር ስለሚያውቁ ነው የ8,000 ዓመት ስልጣኔ ያቆዩን። ኦሮሞ የትግሬ ወንድም፣ ትግሬ የአማራ ወንድም፣ አማራ የጉራጌ ወንድም።
ሎሬት ጸጋዬ ገብረ መድኅን ግፍንና ግፈኞችን የሚቃወም፣ በተውኔቱ በብዕሩ የሚፋለም፣ ህልፈተ ሕይወቱ በተቃረበ ጊዜ በስከ መጨረሻ የጻፋት አምስት መስመር ስንኝ ግጥም አሁንም ብዙዎችን ያፈላስፋል፣ ያስለቅሳል። ወደ ኋላ ተሰሙታላችሁ። እባካችሁን ይህንን ሥራ ጨርሳችሁ በማየትና ለሌሎች በማጋራት የኢትዮጵያን ታላላቅ ሰዎች አክብረን እናስከብር። አብራችሁን ቆዩ። ሎሬት ጸጋዬ ገብረ መድኅን ለኢትዮጵያ ያበረከቱትን የተውኔትና የሥነ ግጥም ሥራም በትንሹ እናስቃኛችኋለን። ሎሬት ጸጋዬ ገብረ መድኅን በ1928 በቦዳ ተብላ በምትጠራ አምቦ ከተማ አካባቢ በምትገኝ ተራራማ ቦታ ተወለዱ። በአምቦ ማዕረገ ሕይወት ቀዳማዊ ኃይለ ሥላሴ ትምህርት ቤት፣ ከዚያም በጀነራል ዊንጌትና በአዲስ አበባ የንግድ ትምህርት ቤት በአገር ውስጥ ትምህርታቸውን ከገፉ በኋላ ወደ አሜሪካ ቺካጎ አቅንተው ብላክስቶን Institution በሕግ ትምህርት ተመርቀው በ1952 አጠናቀቁ። የመጀመሪያ ዲግሪያቸውን በሕግ ካጠናቀቁ በኋላ ለኪነ ጥበብ የነበራቸው ፍቅር እጅግ ልዩ ነበርና ወደ እንግሊዝ ሎንዶን ከተማ በማቅናት የቲያትር ትምህርታቸውን በሮያል ኮርት ቲያትር እንዲሁም በፈረንሳይ ፓሪስ ኮሜዲ ፍራንሴዝ ተከታትለዋል። ያኔ ውጭ አገር ተምሮ እንደገና ወደ አገሩ ተመልሶ ማገልገል ኩራት ነበርና ወደ አገራቸው ኢትዮጵያ ተመልሰው ከ1954 እስከ 1964 በኢትዮጵያ ብሔራዊ ቲያትር በአርቲስቲክ ዳይሬክተርነት አገልግለዋል። ከዚያም በአዲስ አበባ ዩኒቨርሲቲ የቲያትር ዲፓርትመንትን አቋቁመዋል። ሆኖም በ1960ዎቹ ደርግ አብዛኛውን የቲያትር ስራዎቻቸውን ሲያግድ እርሳቸውም ታስረው እንደነበር ይታወቃል። ሎሬት ጸጋዬ ገብረ መድኅን እንግሊዘኛ፣ አማርኛ፣ ኦሮምኛና ግዕዝን ጨምሮ ጥንቅቅ አድርገው ይናገራሉ። ፈረንሳይኛም አይታሙም ይባልላቸዋል። ሎሬት ጸጋዬ በርካታ ግጥሞችን፣ የቲያትር ስራዎችን፣ የተለያዩ መጣጥፎችን አበርክተዋል። እንደ አውሮፓ አቆጣጠር በ2002 Proud to be African የሚለው ድንቅ የግጥም ስራቸው አዲስ ለተመሰረተው የአፍሪካ አንድነት ማህበር በህዝብ መዝሙርነት ከብዙ ግጥሞች ጋር ተወዳድሮ ልቆ በመውጣት የተመረጠው ስራቸው ነው። ጋሽ ጸጋዬ ባለቅኔ ሎሬት Poet Laureate የተሰኘውን ማዕረግ ያገኙት ከሐምሌ 14 ቀን እስከ ሐምሌ 18 ቀን 1989ም በእንግሊዝ አገር ባኪንግሃምሻየር ክፍለ ግዛት በሃይዋብ ከተማ ውስጥ በተካሄደው 15ኛው የዓለም ባለቅኔዎች ጉባኤ ላይ ነበር። ጸጋዬ በጉባኤው ላይ ኤዞፕ የተሰኘውን ቅኔውን ከማሰማቱ ባሻገር "Poetry Conquered Darkness and the World Was Saved" በሚል ርዕስ ጥናታዊ ጽሑፍ ማቅረቡ ይታወቃል። የዓለም ባለቅኔዎች ማኅበር 15ኛ ጉባኤ ጸጋዬ ገብረ መድኅንን በአገሩ ቋንቋና በእንግሊዝኛም ጭምር ያበረከቷቸውን ግጥሞችና ቅኔዎች፣ ሌሎችም የጥበብ ሥራዎቻቸውን በመመርመር ለሰው ልጅ እኩልነት፣ ነጻነት፣ ወንድማማችነትና ፍቅር አበክረው የሰሩ መሆናቸውን ተረድቶ ባለቅኔ ሎሬት የሚያገኘውንና የተከበረውን የወይራ ዘለላ የወርቅ አክሊል Golden Laurel Crown ሸልሟቸዋል። ሎሬቱ ጥልቅና ማራኪ ከሆኑ ግጥሞቻቸው ባሻገር ከ35 በላይ ተውኔቶችን ደርሰዋል። እንዲሁም የታላቁን እንግሊዛዊ ደራሲ ሼክስፒር ስራዎች ተርጉመው ለእይታ አብቅተዋል። ከእርሳቸው ሥራ መካከልም የከርሞ ሰው፣ የእሾህ አክሊል፣ ቴዎድሮስ፣ ምኒልክ፣ ጆሮ ገደፍ፣ እናት ዓለም ጠኑ፣ ሀሁ በስድስት ወር ይጠቀሳሉ።
አንተ ለአበበ ባልቻ ሀሁ በስድስት ወር ምርጡ ቲያትር ነው። ምክንያቱም የጸጋዬን ቲያትሮች መድረክ ላይ የቀረቡትን ቲያትሮች በሞላ ማለት ነው በሚባል ደረጃ አይቻለሁ። ከ1967 ወዲህ ደግሞ የተሰሩ ቲያትሮች እስከ ቅርብ ጊዜ ድረስ አያለሁኝ ሄጄ። ሀሁ በስድስት ወር በብዙ ምክንያቶች ለየት ያለ ቲያትር ነው።
እኔም ሐቅ እናገር ነበር፣ ለቤታችን ከኛ በቀር አስቀድሞም እንዳልነበር፣ ለበጎም ይሆን እንደሆን ለኛ ያለነው እኛ ነን፣ ለክፉም ይሆን እንደሆን የኛ መጥፊያዎች እኛ ነን። ከኛ በቀር ለኛ ክፉ እንደኛ የራስ ምቀኛ እንደሌለብን ብናቅ ማን አለን እኛስ ያለኛ? እኛው ነን ፍቅር ያቃተን፣ እኛው ነን እምነት ያነሰን፣ እኛው ነን ህብረት የራቀን፣ እኛው ነን የባዕድ እጆች አልበቃን ባይ መሆዶዎች፣ የዱብዳ ፈላስማዎች፣ ቅምጥል የባዕድ ጡቦች፣ ባሪያ ኢትዮጵያ ሳይሆን ባሪያ ቅን ገዢዎች የታነጽን መጢቃዎች፣ በወገኖቻችን ላቦት የሰየጠን ሱልጣኖች።
በላቀ ምናባቸው ወደ አድዋ ተጉዘው አባቶቻችን ለነጻነትና ለእኩልነት የከፈሉትን የደምና የአጥንት ዋጋ፣ የአድዋን ትርምሱን፣ መዳቆሱን፣ መቧቀሱን፣ ቃል ኪዳኑን፣ ነፍስ ውጪ ነፍስ ግቢ ትንቅንቁን እንዲህ ገልጸውታል።
አድዋ ኢትዮጵያውያን ለነጻነታቸው የተዋደቁበት ታሪክ ነው። በሎሬት ጸጋዬ ገብረ መድኅን መጽሐፍ ውስጥም ይሄ የድል ታሪክ በረቂቅ ሀሳቦችና ቃላት ተገልጿል።
ዋ አድዋ ሩቋ የዓለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ባንቺ ብቻ ህልውና በትዝታሽ ብፅዕና በመሥዋዕት ክንድሽ ዜና አበው ታደሙ እንደገና። ዋ ዋ አድዋ ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኘው ልብ ባባ መላው በገበየሁ ባባ ጎራው ባባ ነፍሶ ባባ ቃኘው በለው ብሎ በለው በለው ዋ አድዋ። አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ነፋስ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትቢዋ ብር ትር ሲል ጥሬዋ ድውልም ሲል ጋሻዋ።
ሎሬቱ የእውነትም አዋቂ ብቻ ሳይሆኑ ለሕሊናቸው የታመኑ፣ አቋም ያላቸው፣ በፍቅር የሚያምኑ ነበሩ። ስለ ሃይማኖት እኩልነትም እንዲህ ብለው ነበር።
አብሮ መኖር ተቻችሎ አብሮ መቀጠል ነው እንጂ ይኸው አሜሪካን እናየዋለን። ሰይጣን ያመልካል ግማሹ። መቅደስ አላቸው፣ የሰይጣን ቤት በወርቅ የተሰራ፣ ሰው እስካልነካ ድረስ እዛ ሄዶ ቢፈጠፈጥ ማንም ጉዳዩ አይደለም። በወርቅ የተሰራ ቤት ነው። ይጮሃል እዛ ሄዶ። ለምን? መብት ነው፣ ዲሞክራሲ ነው፣ እኩልነት ነው። ምንን ይነካኛል? እኔ ወንድሜ ሂዶ የፈለገውን ቢያመልክ እኔን ምንን ይነካኛል? ለምን አይመልክም? እኔ የምፈልገው ወንድሜን፣ እኔ የምኖረው ከወንድሜ ጋር። ለዚህ ነው እኔ ሰው የተማረ ይግደለኝ ይላል፣ እኔ ወሎዬ ይግደለኝ ይላል። ብዙ ጊዜ ወንድሙ እስላም እንትን ያርዳል፣ አንድ በግ አርደው ያ በስመ አብ ወወልድ ይላል፣ ያ ቢስሚላህ አንድ ቃል እኮ ነው። ቢስሚላህ ራህማን ራሂም አንድ ቃል እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ ማለት እኮ ነው ብሎ አንዱን በግ ቆርጠው ይሄም የወዲሁን በኩል ይጠብሰዋል፣ ያን የዛኛውን በኩል ይጠብሰዋል። በሰላም አብረው። ይሄ ብስለት ነው፣ ርቀት ነው። ይሄንን achieve ማድረግ ስላቃተው ነው አውሮፓ ጣሩን የሚያው። አባቶቻችን አብሮ መኖር ስለሚያውቁ ነው የ8000 ዓመት ስልጣኔ ያቆዩን። ስለዚህ ይሄ የኔ ዘር ካንተ ዘር ይበልጣል የሚል ሰይጣን ጨዋታ ቢቀር ይሻላል። ያው አውሮፓ አንድ ነን ብሏል። እንግዲህ ተመልሶ One Europe ብሎ ፓስፖርት አያስፈልገኝም። የእኛ አበው ያደረጉትን ነው ያደረጉት። ከኛ ተምረው ከኛ ወስደው እኛን ግን ይከፋፍላሉ። ኦሮሞ የትግሬ ወንድም፣ ትግሬ የአማራ ወንድም፣ አማራ የጉራጌ ወንድም።
በሰው ልብ ውስጥ ታትመው ከቀሩ የሎሬት ጸጋዬ ስራዎች አንዱ ጴጥሮስ ያችን ሰዓት የተሰኘው ተውኔታቸው ነው። ፋሽስት ኢጣሊያ ከ1928 እስከ 1933 ለሁለተኛ ጊዜ ኢትዮጵያን ሲወር ሃይማኖትን መሳሪያ አድርጎ በሕዝብ ልብ ውስጥ መደላደል ፈልጎ ነበርና ፋሽስት ኢጣሊያ ብፁዕ አቡነ ጴጥሮስን ጣሊያንን ተቀበሉ ብለው ለሕዝቡ ይስበኩ ብሎ ቢላቸው መሳሪያውን ደቅኖ፣ አቡነ ጴጥሮስ ግን እምቢኝ አሻፈረኝ አላደርገውም፣ እንኳን የኢትዮጵያ ሕዝብ ምድሪቷም ጣሊያንን እንዳትቀበል አውግዣለሁ አሉ። ይህም በማለታቸውም ፋሽስት ጣሊያ ብፁዕ አቡነ ጴጥሮስን በጥይት ደብድቦ ገደላቸው። ጸጋዬ ይህንን ተውኔት ለመጻፍ ያነሳሳውን ነገር ሲናገር እንዲህ ይላል። በአንድ ወቅት ፒያሳ አካባቢ ሆኜ ቁልቁል የአቡነ ጴጥሮስን ሐውልት ስመለከት አንድ ወጠጤ የአቡነ ጴጥሮስ ሐውልት ስር ሽንቱን እየሸና እንዲህ ሲል ሰማሁት። አንተ ድንጋይ ድንጋይ፣ ጓደኞች ተመችቷቸው በማርቸድስ ሲሄዱ አንተ ይኸው ድንጋይ ሆነህ ቀረህ፣ እሸናብሃለሁ ድንጋይ ሲል በልጅነት ዕድሜ በደም ፍላት ዘልዬ ጉሮሮውን አንቄ ድንጋይ አይደለም በቡጢ ተቃምሰን ሰዎች ገላግለውን ተለያየን። እየተበሳጨው ወደ ቤቴ ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ድንጋይ አይደለም ለማለት ጴጥሮስ ያችን ሰዓት የሚለውን ተውኔት ስጭር አደርኩ ይላል።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት?
እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት፣ ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝም መብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ።
በስከ መጨረሻም ሎሬት ጸጋዬ ገብረ መድኅን ብዙ ህልም እንደያዘ፣ ለአገሩ ብዙ እንዳሰበ፣ ለወገኑ ብዙ እንደተመኘ በሚያሳብቅ መልኩ አምስት ስንኞችን ግጥም ጽፎ በኩላሊት ህመም ይችን ዓለም ተሰናበተም። በአሜሪካ ኒውዮርክ ማንሃታን አረፈም። ግጥሙም ይቺ ነበረች። የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ሕይወት ስከረክም፣ እኔ ለእኔ ኖሬ አላውቅም። ሎሬቱ ጣሊያን ወደ ሮም የወሰደውን የአክሱም ሐውልት ለማስመለስም ዲፕሎማሲያዊ ጫና ያረጉ እንደነበር መዛግብቶች ይጠቅሳሉ። ታላቁን ሰው የዓለማችን ሎሬት ጸሐፌ ተውኔት ገጣሚ ጸጋዬ ገብረ መድኅንን የዘከርንበት የዛሬ ፕሮግራማችን ይህን ይመስል ነበር። በቀጣይ ሌላ እናታችን ኢትዮጵያ ያፈራችው ለዓለም ታላቅ አስተዋጽኦ ያበረከተ ኢትዮጵያዊ እስክንዘክርና እስክናመጣላችሁ ድረስ መልካም ቆይታ ይሆንላችሁ። እናመሰግናለን።